በባየር ሊቨርኩሰን በታዳጊ እድሜው ባላንዶርን የማሸነፍ ያክል አቅም እንዳለው ብዙዎቹ የመሰከሩለት፣ በቸልሲ ቤት የቻምፒዮንስ ሊግ ፍጻሜ ላይ ጎል ማስቆጠር የቻለ፣ ማንቸስተር ሲቲ ላይ እንዲሁም ደግሞ አሁን በአርሰናል ሁለተኛ ዓመቱን ይዟል። ይህ ተጫዋች ገና አርሰናል እንዳስፈረመው በጣም ብዙ ወቀሳዎች ደርሰውበት ነበር ካይ ሃቨርትዝ። ነገር ግን ልጁ ታትሮ የሚሰራ ነው። ካይ ሃቨርትዝ የማይደክመው፣ በፕሪሚየር ሊግ ውስጥ በጣም ብዙ ጨዋታዎችን በማድረግ እንኳን ምንም የማይሰስት ከሚባሉ ተጫዋቾች አንዱ ነው። አምና 51 ጨዋታዎችን አድርጎ 14 ጎሎችንና 7 assist ኦችን ማድረግ ችሏል። ዘንድሮ ደግሞ ሁለት ጎልና አንድ assist ማድረግን ችሏል። ካይ ሃቨርትዝ በጣም የተለየ የሚያደርገው በእያንዳንዱ ቦታዎች በሚጫወትባቸው ሁሉ የራሱን ነፃነት መፈለጉ፣ ከዛ ውጭ ደግሞ ከኳስ ውጭ ያለው የመከላከል ብቃት፣ ከኳስ ጋር የሚያጠቃበት መንገድ፣ እንዲሁም ደግሞ ለሰው ለማስረዳት አስቸጋሪ የሆኑ ልዩ ተሰጥኦች ያሉ ተጫዋች ነው። ዛሬ ስለ ካይ ሃቨርትዝ የምንነግራችሁ ይኖራል። እያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ ስለ ካይ ሃቨርትዝ የምታስቡትን comment ላይ አስቀምጡልኝ። ነገር ግን ስለ ካይ ሃቨርትዝ የሚወራበት አሁን ጊዜው ይመስለኛል። ዘንድሮ ከካይ ሃቨርትዝ ምን እንጠብቅ? ማይክል አርቴታ ይህንን ተጫዋች አሁንስ ከዓለም ካሉ ምርጥ ተጫዋቾች ውስጥ አንዱ ያደርገው ይሆን? የሚጠበቅ ይሆናል። ገና ከመጀመሩ ግን ዘንድሮም ቢሆን ሁለት ጎልና አንድ assist አድርጓል በሶስት ጨዋታ። ይህ የሚጠበቅ ነው። ካይ ሃቨርትዝ አሁን የአርሰናል ወሳኙ ባለሚና ለአርሰናል እንግዲህ ፈርሟል። ታውቃላችሁ፣ ባለፉት 2 ዓመታት ከፍተኛው ተከፋይ ነው በአርሰናል ቤት፣ 280 ሺህ ያገኛል። ይህንን ተጫዋች በታዳጊነት እድሜው በባየር ሊቨርኩሰን የጀመረው ሂደት የሚታወቅ ነው። ያኔ ገና በታዳጊ እድሜው በ2019-20 በባየር ሊቨርኩሰን ትልቅ ግምት የሚሰጠው፣ ባላንዶርን ሁሉ ይወስዳል ብለው ብዙዎቹ የሚገምቱለት፣ አሁን እንዳለው እንደ ፍሎረንት ዊርትዝ በጣም ትልቅ ተደርጎ የሚቆጠር፣ በ45 ጨዋታዎች በ2019-20 ቸልሲዎች ለመግዛት ያስገደዳቸው 18 ጎሎችን 9 assist ኦችን በማድረጉ ነበር። በባየር ሊቨርኩሰን በአማካኝነት ሚና ይጫወት ነበር። በጣም ነፃነትን ያገኝ ነበር። ያ ደግሞ ከዛም ውጭ ብዙ ድሎችን ይፈጥር ነበር። በ10 ቁጥር ሚና፣ በቀኝ መስመር አጥቂነት እንዲሁም ደግሞ ሙሉ አጥቂነት በመሆን ደግሞ የመሀል አጥቂ በመሆንም ተጫውቷል። ይህንን ሁሉ ግን ብዙ ድሎችን በመሞከር፣ ብዙ ሙከራዎችን በማድረግ እና እንዲሁም ደግሞ ብዙ ከዛም ውጭ የመከላከል አቅሙ ግን በጣም የተለየ ነበር። በተለይ ደግሞ አንድ ለአንድ ግንኙነቶችን አየር ላይ መከላከል ላይ በጣም ጠንካራ እንደሆነ ካይ ሃቨርትዝ ይወራ ነበር። በዛ በታዳጊ እድሜው ገና በ20 ዓመቱ 18 ጎልና 9 assist ባደረገበት የሚጫወትበትን ቦታ ብዛት ብናይ፣ ለምሳሌ የአማካኝ አጥቂ በመሆን 25 ጨዋታዎችን ተጫውቶ አራት ጎልና ሶስት assist በማድረግ፣ እንዲሁም ደግሞ በቀኝ መስመር ላይ በመጫወት ደግሞ 12 ጨዋታዎችን በማድረግ ስድስት ጎልና አምስት assist ኦችን በማድረግ፣ እንዲሁም ደግሞ የመሀል አጥቂ በመሆን ስምንት ጎሎችንና አንድ assist በማድረግ በስምንት ጨዋታዎች በአጠቃላይ 18 ጎሎችን በማስቆጠር እንዲሁም ደግሞ ዘጠኝ assist ኦችን ማድረግ የቻለበት ምርጥ ዓመት ነበር ያሳለፈው። በጣም ጥሩ የነበር ከሚባሉ ተጫዋቾች አንዱ ነበር። በተለይ ወደ box ኡ ዘግይቶ የሚገባበት መንገድ፣ ቦታውን አይቶ ከርቀት የሚመታቸው በጣም ብዙ shoot ኦችን የሚያደርግ ተጫዋች፣ ብዙ ድሎችን መሞከር የሚፈልግ አይነት ተጫዋች ነበር። ሳጥኑ ውስጥ ድሎችን በመሞከሩ በጣም የሚደሰት ነበር። እንግዲህ ካይ ሃቨርትዝ በጀርመን ቡንደስሊጋ ያሳየው፣ በባየር ሊቨርኩሰን ያሳየው ድንቅ ብቃት፣ ይህ ሁሉ ድሎች ግን ባየር ሙኒኮች ለማስፈረም ጥረት አድርገዋል። ከዛም ውጭ ሪያል ማድሪድ ይህንን ተጫዋች ለማስፈረም ሁሉ ጥረት አድርጎ ነበር። በዛን ጊዜ አንድ ለአንድ ፍልሚያ በሚያደርግበት ጊዜ የአየር ላይ ኳስ በጣም ይወደድ ነበር። ቁመቱ ረጅም መሆኑ ለዛ ደግሞ በጣም ተመራጭ አድርገዋል። ኳስን ወደፊት የሚወስድበት መንገድ ለማጥቃት ማለት ነው በጣም የተለየ ነበር። ይሄ progressive pass የምንለው ወይም ደግሞ ኳስን ወደፊት የሚያቃብልበት መንገድ ከጎን ይልቅ፣ ከዛ ውጭ ደግሞ ከኳስን ደግሞ ወደፊት ይዞበት የሚሄደው በጨዋታዎች በ90 ደቂቃዎች ውስጥ አምስት ኳሶችን ወደፊት ይወስድ ነበር። 4.3 ኳሶችን ደግሞ ወደፊት ወስዶ ያቃብል ነበር። በጣም ጥሩ ከሚባሉ ተጫዋቾች አንዱ ነበረ። በዛን ጊዜ እንግዲህ ቸልሲዎችም ፍላጎታቸው አሳድረው ነበር። በባየር ሊቨርኩሰን ብቃቱ ግን ሶስት ነገሮች በጣም ይነሳለታል። አንደኛ በጣም ተስፋ የተጣለበት ተጫዋች እንደነበር ይታወቃል። እንግዲህ 18 ጎል 9 assist በሚደረግበት የ20 ዓመት ተጫዋች የሚጠበቅ ነው። ነገር ግን ያኔም ቢሆን ቋሚ ቦታው አይታወቅም ነበር። ቦታዎችን በመቀያየር ነበር የሚጫወተው። ያ ደግሞ በጣም ብዙ ችግር ውስጥ እሱን የሚረዳ አሰልጣኝ፣ ትክክለኛ አሰልጣኝ እንደሚፈልግ፣ ከዛ ውጭ ደግሞ ለእሱ ደግሞ የነፃነት ሚናን የሚሰጠው ቦታዎችን እንዲያካልል ያ ይፈለግ ነበር። በቸልሲ ትልቁ ችግር የገጠመው አንዱ ይሄ ነበር። ሁለተኛው ልማዳዊ የሆነ በጣም ጥሩ የሚባል ብቃቱ አንደኛ ተለዋዋጭነቱ ነው ማለት ነው። ሁለተኛው ልማዳዊ የሆነ ትልልቅ ብቃቶች አሉት። ማለትም ሰዎች በ training የሚያመጧቸው ትልልቅ አጥቂዎች ያሏቸው ባህሪዎች፣ ያልተጠበቀ አንድ ለአንድ ፍልሚያዎችን ማሸነፍ፣ ጥሩ vision ደግሞ ለሁለቱ መስመር ተጫዋቾች ሆነ ለሌሎች የሚያቃብላቸው የተለየ የማቃበል skill ኦች፣ እንዲሁም ደግሞ ያልተጠበቁ አጨራረሶች፣ የአየር ላይ volley አመታቶች፣ chip የማድረግ እንዲሁም ደግሞ የተለየ አጨራረስ style ኦችም አሉት። ይህ ግን ሁሉ የሚመጣው ካይ ሃቨርትዝ confidence ሲኖረው ነው። ሶስተኛው እድሎችን መፍጠር ላይ በጣም ጎበዝ እንደነበር የሚያሳይ ነው። እድሎችን መፍጠር ላይ በጣም ጥሩ ነው። ከሳጥን ውጭ በጣም ጥሩ የሚባልን እድሎች መፍጠር የሚችል፣ ከሳጥን ውስጥ ደግሞ የሚያገኛቸውን እድሎች ሁሉ ለመጠቀም ያን ሁሉ ግን confidence ይፈልጋል። ካይ ሃቨርትዝ በጣም ያለውን ክህሎት ለማውጣት በ confidence በጨዋታዎች ላይ መሳተፍ ይጠበቅበታል። ማይክል አርቴታም የሰጠው ትልቁ ነገር ይህንን ነው ማለት እንችላለን። በጣም confidence እንዲሰማው በቡድን ውስጥ፣ ለዛም ነው ለመዋሃድ የመጀመሪያዎቹ 6 ወራት የፈጀበት። ሃቨርትዝ ማቆም አስቸጋሪ የሚያደርገው በብዙ አይነት ነገር አንደቱ ጋር በጣም የሚፈጥን አይመስልም እንጂ በጣም ፈጣን እንደሆነ፣ በጣም ይሄን ያክል explosive run ያለው ተጫዋች ባይሆንም ግን እንደሚታየው በጣም ሞዛዛ ወይም ቀርፋፋ የምንለው ሳይሆን ፈጠን ያለ ተጫዋች እንደሆነ የሚያሳይ ነው። የቼልሲ ደጋፊዎች ምንም እንኳን ካይ ሃቨርትዝን በ65 ሚሊዮን ዩሮ ለአርሰናል ቢሸጡትም የሚወዱት ተጫዋች እንደሆነ፣ በቸልሲ ቤትም ታሪክ እንዳለው መረሳት የለበትም። ምክንያቱም በቻምፒዮንስ ሊግ ፍጻሜ እንግዲህ ቸልሲዎች 71 ሚሊዮን ፓውንድ አውጥተው ነው ያመጡት። በጣም የሚደነቀው ግን ጥሩ ድሎችን መፍጠሩ ላይ፣ ከዛ ውጭ በቻምፒዮንስ ሊግ ፍጻሜ በሜሰን ማውንት ያቃበለውን ኳስ እንግዲህ የዛን ጊዜ የፔፕ ጋርዲዮላው ማንቸስተር ሲቲ ፍጻሜ ላይ ቶማስ ቱሄል እንዲያሸንፉት የረዳ፣ ለቸልሲዎችም ሁለተኛ ቻምፒዮንስ ሊጋቸውን ያመጣላቸው ተጫዋች ነው። ነገር ግን አሁን አርሰናሎች በቸልሲ ቤት የተጫዋቾችን መቀየር፣ የአሰልጣኞችን መቀየር ተከትሎ፣ የግራሃም ፖተር መምጣት፣ ቶማስ ቱሄል ተባረው ላምፓርድ መምጣት ተከትሎ ደካማ ብቃትን አሳየ በ22 23 season። ያንንም ተከትሎ እንግዲህ በዛ season ራሱ ብታዩት በጣም ጥሩ የነበረበት፣ ቶማስ ቱሄል የሚፈልጉትን ብዙ ቦታ እንዲያካልል ይፈልጉ ነበር። በፕሪሚየር ሊጉ ሁለተኛ ነበር 21.1 ኪሎ ሜትርን በማካለል። ከዛ ውጭ target run የምንለው ወይም ደግሞ ወደ ታለመው ተከላካይ ወይም ደግሞ ፕረስ ለማድረግ በመሮጥ 355 run ኦችን በማድረግ፣ በመሮጡ ብዙ ቦታ በማካለል በምን 1021 ቦታዎች ላይ በመሮጥ እነዚህ ሁሉ በፕሪሚየር ሊጉ ሁለተኛው ነው የሚያሳይ ነበር። ይህ ደግሞ ለማይክል አርቴታው አርሰናል ትልቁ የምልመላ ሂደት ሆኖ አገልግሎታል። ምክንያቱም ከማርቲን ኦዴጋርድ ጋር የአርሰናል እንግዲህ ማርቲን ኦዴጋርድ በምንድን ነው የሚታወቀው? Press machine ነው ወይም ደግሞ ተጋጣሚ ቡድኖችን ጫና በመፍጠር በጣም ታዋቂ ነው። ስለዚህ የሃቨርትዝ እና የኦዴጋርድ ፕረስ ለአርሰናል አምና በጣም የተሳካ ጊዜ እንዳሳልፍ አድርጎታል። ፕረስ በማድረግ በሚገርም ሁኔታ እንግዲህ ከኮነር ጋላገር በመቀጠል በቸልሲ ቤት ምርጡ ተጫዋች ነበር ማለት ይቻላል። ከዛ ውጭ block ማድረጉን ደግሞ በምናይበት ጊዜ ይሄ በ defensive action ኑ በጣም በመከላከል አቅሙ በጣም ጨምሮ ነበር። 1.48 ኳሶችን block ያደርግ ነበር 92% ን በማድረግ፣ clearance በማድረግ ራሱ 1.3 ኳሶችን በ90 ደቂቃ ውስጥ 92% ውስጥ ያካትተዋል። የአየር ላይ ኳሶችን በማሸነፍ በዚህ ሁሉ ተመራጭ ነበር። ይህንን በማየት ማይክል አርቴታ ለአማካኝ ክፍሉ የሚሆን ተጫዋች ነው ብሎ በማለት ግራኒት ዣካን ይተካል ብለው ከቸልሲ ቤት አመጣው። ግማሽ season ሞክሮት እንግዲህ በ confidence በማግኘት በ pressure ኡ አንደኛ ከፍተኛ ደሞዝ ተከፋይ መሆኑ፣ ከዛም ውጭ የወጣበት 65 ሚሊዮን ዩሮ ለአርሰናል አሳሳቢ ስለነበር በጣም ተጽዕኖ ውስጥ ወድቆ ነበር። ነገር ግን ከ second season በኋላ ወይም ደግሞ ከግማሽ season ኑ በኋላ ግን በጣም ጥሩ ብቃቱን አሳይቷል። ወጥ በሆነ ብቃት 51 ጨዋታዎችን 14 ጎሎችን 7 assist ኦችን በማድረግ ለአርሰናል የመጨረሻዎቹ 18 ጨዋታዎች በተለይ ወደ 12 ጎሎችን በማስቆጠር ምርጥ ብቃቱን አሳይቷል። በአጥቂ መስመር መሰለፍ ከጀመረ በኋላ ማይክል አርቴታ ባልታሰበ ሁኔታ የተጫዋቾችን መጎዳት ተከትሎ በአጥቂነት አሰለፈው። ከዛ በኋላ ትልልቅ ጨዋታዎች ላይ የሚነግስ ተጫዋች ሆነ። በተለይ የቡድኖችን ከፍተኛ ሁኔታ፣ በተለይ የሊቨርፑል ጨዋታ አምና የሚረሳ አይደለም። በተለይ ኮናቴን ያደረገው ሁኔታ፣ የሲቲ ጨዋታ እንዲሁም ደግሞ የቶተንሃሙ ጨዋታ፣ እነዚህ ትልልቅ ጨዋታዎች ላይ ካይ ሃቨርትዝ በጣም አስፈላጊ ተጫዋች ነው። ተከላካዮችን መበተን መቻሉ፣ ከዛም ውጭ የተከላካዮቹ አለመገመቱ በጣም ጥሩ የሚባል አጥቂ እንደሆነ ያደርገዋል። የአየር ላይ ሚናው ጥሩ ነው። ኳስን ሲይዝ በጣም ጥሩ የሚባል ተጫዋች ነው። ፕረስ በማድረግ በጣም አስደሳች ነው። ይህ ሁሉ ተመራጭን አድርጎታል። ይህንንም ተከትሎ እንግዲህ አምና በሃቨርትስን እንግዲህ ግማሽ season በኋላ ምርጥ ብቃቱን አሳይቷል። ዘንድሮ ሁለት ጎልና አንድ assist ማድረግ ችሏል። ለጀርመን ብሔራዊ ቡድን በሚገርም ሁኔታ ጥሩ ብቃቱን በቀኝ መስመር ተጫውቶ አይተነዋል። ነገር ግን የናግሊስማን እንግዲህ አስተያየት በጣም የተለየ የሆነ አስተያየት ሆኖ አግኝቼዋለሁ። ለጀርመን ብሔራዊ ቡድን ይህንንም ፕሮግራም ለማስራት ያስገደደኝ ሁኔታ ይህ ይመስለኛል። ለጀርመን ብሔራዊ ቡድን እንግዲህ ናግልስማን ምን አሉ? ብዙ ቦታዎች በመሸፈን ከዓለም ላይ ካሉ ምርጥ ተጫዋቾች አንዱ መሆን የሚችል ነው። በብዙ ቦታዎች እንግዲህ አንደኛ በአጥቂነቱ፣ በቀኝ መስመር፣ በአማካኝነት በመጫወት በእነዚህ ሁሉ የዓለም ምርጥ ተጫዋች መሆን የሚችል ነው። ከዛም ውጭ ባለፉት 2 ዓመታት ደግሞ በጣም ተሻሽሎ አይቼዋለሁ በማለት አስተያየታቸውን ሰጥተዋል። አምና እሳቸው ሲመጡ በግራ መስመር እንግዲህ ተከላካይ ነበር። አሁን ማጥቃት ክፍሉን በእምነት እንዲሰጡት አድርጓል። በዩሮ 2024 ላይ ብቃቱን አይተናል። በሁለቱ መስመሮች በተለይ ለሙሲያላና እንዲሁም ደግሞ በጀርመን ብሔራዊ ቡድን ማለት ነው። ከዛም ውጭ ከቶኒ ክሩስ ጋር ከሌሎች ተጫዋቾች ጋር የነበረው ጥምረት በጣም የተለየ ነበር። ከዛም ውጭ አንዳንዴ እድለኛ አይደለም እንጂ ያገኛቸውን እድሎች ሁሉ እድለኛ ሆኖ ሲጨርስ ይህንን ተጫዋች ታደንቁታላችሁ በማለት አስተያየታቸውን ሰጥተዋል። ለቡድን ደግሞ ከጎል ከማግባት assist ከማድረግ ውጭ የሚሰራውን ስራ ሁሉ መስራት የሚችል ነው። ፕረስ ማድረግ፣ መከላከል፣ defensive action መውሰድ በጣም ጥሩ የሚባል ተጫዋች ነው። ማይክል አርቴታ በጣም ወዶታል። ትልቁ ግን በዝውውር መስኮት በምንም አይነት ተጫዋች የተጫዋቾች አስፈላጊ ሁኔታ ምንድን ነው ብንል availability ነው። ማለትም ከጉዳት ነፃ ሆኖ ለጨዋታዎች ዝግጁ መሆን። በጣም ብዙ ተጫዋቾች፣ ምርጥ ተጫዋቾች ሊኖሩ ይችላሉ። ጉዳት ግን ታሪካቸውን አበላሽቶታል። ስለዚህ የዚህ ተጫዋች ባህሪ ግን በየዓመቱ 50ና 51 ጨዋታዎችን ማድረግ የሚችል አቅም ያለው ተጫዋች ነው። ለጉዳት ያልተጋለጠ አይነት ተጫዋች ነው። ይህ ለአርሰናል በጣም አስፈላጊ ነው። ሌላኛው ዲክላን ራይስ ነው። ሳሊባንም ለጉዳት ብዙ ያልተጋለጡ ተጫዋቾች በበዙ ቁጥር best 11 ኑ እየጠነከረ አርሰናልንም ለዋንጫ የሚያደርስ ይሆናል። ዘንድሮስ ምን ያክል ጎሎችን ያስቆጥራል? ካይ ሃቨርትስ የሚጠበቅ ይሆናል። ይህ አያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።